አሰላሙ አለይኩም ወራህመቱላሂ ወበረካቱ። የምንወዳችሁና የምናከብራችሁ የዩቲዩብ ቻናላችን ቤተሰቦች እንደምናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው፣ ሁሉ መልካም ነው። እንዴት ነው ውሎን? አዳር እንዴት ነበረ? ውሎ እንዴት ነበረ? ቀኑ እንዴት ነው?
እንዴት አሳለፋችሁ?
እንዴት ናችሁ? ሁሉ ሰላም ነው እኛ ጋር አልሐምዱሊላህ። እንግዲህ ዛሬ እስኪ የተቸገረን ሰው እንርዳ በማለት ነው የመጣ ነው።
እንግዲህ ጓደኞቻችን ያው ምስሉ ላይ እንደምትመለከቱት ዛሬ በጣም የሚያሳዝን ልጅ አለ እና ይህ እስከ ዛሬ እኛ በእንደዚህ አይነት ነገር ላይ እንትን ብለን አናውቅም፣ አቅርበን አናውቅም። ግን በጣም ልጁ በጣም ነው የሚያሳዝነው፣ አይተኸዋል አንተም። እናም የቻላችሁትን እንድትተባበሩ ነው እኛም የመጣ ነው። ልጁን ምስሉ ላይ እናሳያችኋለን እና በጣም የሚያሳዝን ልጅ ነው። ተጨማሪ መረጃ ነው
እና የልጁ አባት በስልክ አናግሬው ነበረ። እህቶቼ ናቸው የደወሉልኝ ከሳውዲ አረቢያ እና እንደዚህ እንደዚህ ኢትዮጵያ የሆነ ልጅ በጣም የሚያመው ልጅ አለ እና እስኪ የዋትሳፕ group አላቸው እነሱ እስካሁን የሚረዱበት እና እስኪ አንተም የቻልከውን ያህል በሚዲያው አስተዋውቅልን፣ ብዙ ተከታዮች ስላሉ ምናልባት ምናምን ብሎ ብዙ ቆይቷል ካናገሩኝ፣ ያው እኔም ዛሬ ነገ እያልኳቸው አልተሳካልኝም ነበረ እና በመጨረሻ እሺ ብያቸው እዚህ በቪዲዮም ልከውልኝ ነበረ የልጁን ምስል፣ እንደገና ደግሞ record ም አድርገውልኛል። እና የልጁን አባት በስልክ አግኝቼው ነበረ። ያው በኦሮመኛ ነው የሚያወራኝ፣ አማርኛ ያን ያህል አይችልም። ያው ሁሉም ነገር ነግሮኛል። ልጁ ከተወለደ 11 ዓመቱ ነው። እጁም እግሩም አይንቀሳቀስም፣ መሄድ መራመድ አይችልም እና መናገርም አይችልም ነው ያለኝ። እና ብዙ ጊዜ የሕክምና እርዳታ ካገኘ፣ በደንብ አድርጎ ከታመመ ከተረዳ ሊድን ይችላል የሚል ተስፋ ነው ያላቸው እና በጣም እርዳታ ይፈልጋሉ። እንግዲህ ልጅ ያለው ስለ ልጅ ያውቃል ነው የሚለው፣ በተለይ አባቱ ያለኝን ነው። እና እስኪ የቻልነውን እንርዳ፣ እኛም የበኩላችንን እንወጣለን ኢንሻአላህ። በዛ ላይ ደግሞ እናንተም እስኪ የቻላችሁትን 1 ብርም 2 ብርም 10 ብርም 100 ብርም ከዛ በላይ የቻላችሁትን አይናቅም።
እና የቻላችሁትን ባላችሁ አቅም ማለት ነው። ልጁ በጣም ያሳዝናል። ህፃን ነው። በዛ ላይ ቢያንስ 11 ዓመቱ ነው።
አዎ፣ 11 ዓመቱ ነው።
ስታዩት ራሱ በጣም ሆድ ነው የሚያባባው እውነት ለመናገር ማለት ነው። እና ሰውን ለመርዳት ደግሞ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ ይኸው ቪዲዮውን ላከውልኝ ነበረ፣ ላኩልህ ማለት ነው። እነሱ ልከውልኝ ነው። አባትየው ነው ያው የሚነጋገረው ማለት ነው። ልጁ አይናገርም። እንዲሁም ይኸው ተገድፎ ነው ይሄንን የሚሄደው ማለት ነው። እያጠነቀሰ ያው እየዘለለ ወዲህ ላይ ማለት ነው። እና በጣም ከባድ ነው ወላሂ። እነሱ ደግሞ ሀገር ላይ ለመቅረብ እስከ ዛሬ ድረስ 10 አመት ድረስ ያው ፈርተው ሀገር ላይ ለመቅረብ ፈርተው ነበር ሚዲያ ላይ ማለት ነው። እና ዛሬ በሰው ግፊት ነው ይሄ ሀገር ላይ ያልቀረበ እንዴት ሚዲያ ላይ ያልቀረበ እንዲህ ያለ ልጅ እንዴት እንደዚህ አድርጋችሁ ያሉ ጊዜ ነው ሚዲያ ላይ ሊቀርብ የተቻለው ማለት ነው። እንግዲህ ውሸት አይወራም እውነት እንጂ ማለት ነው። ሰው ወዶ አይደለም ልጁን ሚዲያ ላይ የሚያቀርበው። ይሄንን ቪዲዮ ያየ ሁሉ እንድትተባበሩን ባላህ ስም እንጠይቃለን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
እና group ላይ ገብታችሁ ያለውን ነገሮች ማየት ትችላላችሁ። Group አስቀምጥላችኋለሁ link ማለት ነው። እና ጓደኞቻችን በቻላችሁ አቅም ማለት ነው። እንደዚህ አይነት ነገር በጣም ያስጨንቃል። እውነት ለመናገር እንዲህ ልጁ ይሄን ያህል ታሞ እሱ ስታዩት ያለው ነገር ሲነገራችሁ ማለት ነው። እኛ 10 ብር፣ 50 ብር፣ 100 ብር ብናዋጣለት ቀላል ነው ለእኛ ማለት ነው። ለእሱ ግን በእኛ ምክንያት አንድ ሰው ማዳን ማለት ትልቅ ነገር ነው እና
አባትየው በዛ ላይ አቅመ ደካማ ይመስሉኛል። እጃቸው አጠር ያለ ነው። እጃቸው አጠር ያለ ማለት ያው ምንም ያሉ አይመስለኝም። ልጁን ቤት ቁጭ አድርጎ ማስተዳደሩ ምኑም ለራሱ ሊከብድ ይችላል። ዛሬ ላይ እንኳን ሕክምና ቀርቶ ማለት ነው።
አዎ፣ እህቴ እንዳለችው ደግሞ ማለት ነው ሚዲያ ላይ ለማቅረብም ያን ያህል ፍላጎት አልነበራቸውም። ታውቃላችሁ የኢትዮጵያ ሰው አንዳንድ ብዙዎቻችን ችግራችንን አፍነን መያዝ እንጂ ያን ያህል ለሰው መናገሩ ብዙም እንትን አይላቸውም።
እና ልጅቷ እንደተናገረችው እስከዛሬም በሰው ግፊት እንጂ አሁን ሚዲያ ላይ ይቅረብ ምናምን እየተባሉ እሺ ያሉት እስከዛሬ ድረስ ይዘውት ቤታቸው ቁጭ ያሉት ሚዲያ ላይ እንዳይቀርብ ስለማይፈልጉ ነው። ልጃቸው እንዲሆነ ብለው እንዲነገር አይፈለጉም ነበር። ግን አንዳንዴ ነገሮች ያስገድዷችኋል። ግዴታ ሲሆንበት ልጁም የልጁም ሕይወት ስለሚያሳስበው እንደዚህ ሚዲያ ላይ አምጥቶታል። እና አላህ ይርዳው። እናንተም የቻላችሁትን አድርጉ። ሁላችንም እኛም እናንተም የቻላችሁትን በዱዓም በዱዓም
አዎ ዱዓም እናድርግለት፣ አላህን እንለምንለት። አዎ አንድ ሰው ብር ብቻ አይደለም ዱዓ ማድረግም አንድ ነገር ነው። እንደውም አባቶች ሲያናግረኝ የቻልከው የተቻለውን እንደው በአንተ ምክንያት እንደው እንዲህ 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 ብሎ ስለነገሩ እንደው አንተ የቻልከውን ያህል እንድትረዳኝ ምንም ይሁን ምንም ነው ያለው። እና እስኪ እንደው ምናልባት እኔም ተስፋ አደርጋለሁ እናንተም የቻላችሁትን እንደምትረዱ እኔም ኢንሻአላህ እኛም በበኩላችን እንረዳለን። ያው ቅድም እንዳልኳችሁ ስለ ልጅ ወንድ ልጅ ወንድም ያለው እንደገና ደግሞ ወንድ ልጅ ልጅ ያላችሁ ስለ ልጅ ታውቃላችሁ።
አዎ ሰው መሆን በቂ ነው።
አንድ ሰው ወልዶ
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ከተወለደ ጀምሮ 11 ዓመቱ ነው እንደዚህ ሆኖ እንትን ሲል በጣም ያማል። ጤነኛ ልጅ ቢሆን ሁላችንም ፍላጎት ጤነኛ ልጅ ቢኖረን ሁላችንም ስለምንፈልግ
አላህ ወደ ጤናው እንዲመልሰው ዱዓ እናድርግለት። የተቻለንን ደግሞ እናድርግለት። ለእናንተ ምንም እናት ያላቸው ገንዘብ በካርድም በምንም የምጠፋ ገንዘብ ለሱ ቁም ነገር ትሰራለች ትችላለች። እና ጓደኞቻችን ውስጣችሁ በዚህ ነገር አስቦና አምኖበት እንደምትረዱት ተስፋ አደርጋለሁ። ጎበዝ ናቸው፣ በዚህ አይታሙም።
እና ልጁ ደግሞ ያሉበት አድራሻ ኦሮሚያ ክልል ኢሉባቦር መቱ ከተማ ነው። ኢሉባቦር ዞን መቱ ከተማ ነን ብሎኛል። 03 ቀበሌ ይመስለኛል። እና ምናልባት የት እንዳለ ማወቅም ከፈለጋችሁ የልጁንም አባት ስልክ እኔ አስቀምጥላችኋለሁ።
አዎ ደውላችሁ።
የልጁን አባት ስልክ ቁጥር እንደገና ደግሞ የዋትሳፕ group ብዙ ማወቅ የምትፈልጉትን ነገር እዛ ውስጥ ገብታችሁ ማወቅ ትችላላችሁ። ምናልባት እንደዚህ አይነት ነገሮች በጣም ብዙ ስለሆኑ እንደዚህ የተቸገረ ሰው መርዳት ሌላ ነገር እንዳይመስላችሁም ለማረጋገጥ ሁሉም ነገር ትችላላችሁ። የሚያስረዳችሁ ልጆች አይጠፉም እዛ ውስጥ ብዬ ነው የማምነው።
አዎ አንድን ሰው በችግሩ ስትረዱት እናንተም አላህ በችግራችሁ ጊዜ ይደርስላችኋል። ይሄን ነገር አትናቁት። ምንም ቢሆን የጤና ጉዳይ ነው። ጤና ደግሞ አንድ ሰው አስፈላጊው ነገር በህይወት ውስጥ ጤና ነው እና አላህ እናንተንም ከችግራችሁ ያውጣችሁ። ልጁም ከችግሩ እንዲወጣ ዱዓ አድርጉለት።
በነገራችን ላይ እኮ እንደዚህ ህፃን ልጅ እንዲህ ታሞ እንደዚህ በጣም ከአገልግሎት ውጪ ሲሆንና ትላልቅ ሰዎች ይለያሉ። ገባሽ?
በጣም ይለያል።
አይ ህፃን ልጅ የ11 ዓመት ልጅ እንደዚህ መሆን ማለት በጣም ይከብዳል። አሁን ለምሳሌ ትላልቅ ሰዎች ከእድሜያቸው አንጻር ከእርጅናቸው አንጻር ቤት የሚቀሩ ሰዎች አሉ።
አዎ የተቸገሩ አሉ።
ከነዛዎቹ በላይ እኔን የሚያሳስበኝ ትንሹ ቅስሜን በጣም የሚሰብረኝ ገና ህፃን ልጅ የ15 ዓመት የ10 የ20 ዓመት ልጅ እስከ 30 ዓመት ያሉ በጣም ብዙ እድል ስላላቸው ብዙ ነገር ከማንም በታች ይሆናሉ።
ህፃኑ አዎ። ስለዚህ እናንተም ይሄን ነገር አስቡበት። ያላችሁን ነገር ምንም ነው ሳትሉ ያላችሁን እጃችሁ ላይ እናንተ ይሄ ነገር ያለኝ ይሄን ነው ማድረግ የምችለው የምትሉትን አድርጉለት። አላህ እናንተን ይርዳችሁ፣ ልጁንም አላህ ይርዳው። አላህ እንደሚያድነው ተስፋ አደርጋለሁ።
እሱንም አላህ ያሽረው። ሰበብ ነው የምንሆንለት። መቼም ዋናው ነገር ፈጣሪ ነው።
አዎ
አላህ ያድነው። እናትና አባቱንም አላህ እንደው ይሄን ልጅ ከዚህ ከበሽታ ገላግሎ ጤነኛ ልጅ ሆኖ አይቶት ደስታቸው በጣም ደስ የሚል ነው። ኢንሻአላህ እነሱንም አላህ ያጠንክራቸው፣ አላህ ብርታቱን ይስጣቸው፣ ጽናቱንም ይስጣቸው፣ የሆነ ሶብር እንዲኖራቸው።
አዎ እስከ ዛሬ ድረስ በእርግጥ 11 ዓመት ከባድ ነው። 11 ዓመት ሙሉ ሰው ጤናውን አጥቶ መቀመጥ። ስለዚህ የቻላችሁትን አድርጉለት ነው የምንለው። ይሄን ቪዲዮ ደግሞ share አድርጉት፣ like ስታደርጉትም share ስታደርጉትም ወደ ሌላ ሰው ይሄዳል።
አዎ ሌላ ሰው ሰው እንዲደርስ
Comment ም ላይ ያላችሁን ሀሳብ ጻፉልን።
ምናልባት አጅር የምታገኙበትና ጥሩ ስራ ስነ ምግብ ጥሩ ነገር ሆኖ ስለሚያዝላችሁ
አዎ ጥሩ ነገር ነው ይሄ። እና ቪዲዮውን share አድርጉት፣ like አድርጉት፣ ወደ ሌላ ሰውም በዋትስአፕም በምንም አስተላልፉት።
በየ group ኡ ማስተላለፍ ትችላላችሁ።
አዎ
የዋትሳፕ group ኦች አሉና ብዙ ሰዎች የሚገኙበት ወደዛም እየላካችሁ share እያደረጋችሁ ለብዙ ሰው እንዲደርስ ማድረግ ትችላላችሁ። ምናልባት አሁን አንድ ሰው share ቢያደርገው የሆነ group ላይ ሁለት ሶስት ሰው በትንሹ እኮ ነው minimum እስከ ሶስት አራት አምስት ሰው እንኳን ቢረዳ በጣም ትልቅ ነገር ነው። ከዚያም በላይ ሰው ሊረዳ ይችላል። በየፌስቡክ group ም ካለ፣ በየዋትሳፕ group ም፣ በየቴሌግራምም ካላችሁ በሁሉም share አድርጋችሁ የዚህ ልጅ ህይወት ካለበት ትንሽ እንኳን ብንረዳው ሁላችንም ደስ የሚለን ነገር ነው። እንግዲህ ልጁም ቪዲዮ በምስሉ ላይ እንደምታዩት ነው። Record እህታችንም record ያደረገችልንን እንዳዳመጣችሁት ነው እንዳስቀመጥንላችሁ እና እዚህ ላይ ብንጨርስ አይሻልም?
አዎ፣ ያለውን የሰጠን ንፉግ አይባልም። ያላችሁን አድርጉ እና ቪዲዮውን share አድርጉት፣ like አድርጉት። አሰላሙ አለይኩም
ወራህመቱላሂ።